ሰላም ውድ አድማጮቻችን፣ እንደምን ቆያችሁ? እጅጉኑ አስደሳች አስደሳች መረጃ ተሰምቷል፣ ተሳክቷል። ፋኖ በዚህ ሰዓት ደሴ ገብቶ ከተማዋን ተቆጣጥሮ ከተማዋ ተደበላልቃለች። የታላቋ ወሎ ዋና መዲና የሆነው ደሴ በዚህ ሰዓት ግራ በተጋባ ስሜት ውስጥ ይገኛል። በቦታው ሆነው ትግሉን ሲመሩ የቆዩት ሻለቃ ውባንተ እና ዋና አዛዥ ምሬ ወዳጁ ከቦታው ሆኖ በፋኖ ሳተላይት በኩል የማይታመነው ሆኖ በሚል መግለጫ ሰጥቷል። ጉዞም ወደ ደብረ ብርሃን እያሉ ይገኛል። ሙሉ ዝርዝሩን የማሰማችሁ ይሆናል። እንዴት ገቡ? ትግሉስ እንዴት እዚህ ደረሰ? ቀጣይ ስትራቴጂያቸውስ ምንድን ነው? ሙሉ መግለጫ ሰጥቷል። የማሰማችሁ ታላቅ ድል ነው። በሌላ መረጃ ይህ ደስታ በተሰማበት ወቅት ደግሞ ሌላ አሳዛኝ ነገር ተሰምቷል በፋኖ በኩል። ይህም ታዲያ በአሜሪካና ደግሞ ትግሉን ኢትዮጵያ ላይ ጎጃም ጎንደር ላይ ሆኖ በአማራ ክልል እየመሩ ያሉ ፋኖች ጋር የተፈጠረው መከፋፈልና ታላቅ ጸብ ነው። በሁለት ጎራ
አሰላሙ አለይኩም ወረህመቱላህ ወበረካቱሁ። የሰይድ ወሎ ሚዲያ ተከታታዮች ሰላም ሰላም ብያለሁኝ። ክርስቲያን ወገኖችን በያላችሁበት ሰላማችሁን በዝት ያድርግልኝ። ዛሬ እኔን ራሱ በጣም ያስደነገጠኝም ቪዲዮ ነው ይዤላችሁ መጣሁት። እንዳያችሁት ብዙ ዝርዝሩን አይታችሁት ይሆናል። የዘገበው ልጅ እንግዲህ ብዙም ትልቅ ሚዲያ አይደለም፣ ግን እኔ ራሱ እውነት መስሎኝ ምን ልበላችሁ ልቤ እንዱጭ ነበር ያለውና እንዴት ሆኖ ቤተሰብ እንዴት ሆኖ ነው ይሁን እያልኩኝ በጣም ገርሞኝ ለራሴ ማለት ነው። ብቻ ሰላሙን ለሀገራችን ነው ይመልስልና ያለውን ነገር ሲያብረን እናያል። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ሰይድ ወሎ ሚዲያን ተቀላቀሉ። እና አንዳንድ ጊዜ ሚዲያ ላይ ዜና ትክክለኛ ዜና ለመስማት ብዙ ልባችንን ይንጠለጥላል ሁላችንም፣ በተለይ በሰው ሀገር ያለን ማለት ነው። እና እኔ እውነት መስሎኝ ገባሁ። ምን ልበላችሁ እስከ መጨረሻው አየሁት። የተለያየ ነገር ትላለች ፋኖ እንደተከፈለ ሁሉም አጀንዳው የብቻ እንዲሆነ ደሴን ደግሞ እነ መሪ እንደተቆጣጠሩ ቀጣይ ብቻ እኔ እውነት ቢሆን ሁሉም ሰው ሰላምን የማይፈልግ ነገር የለም። ግን ደግሞ ሰው ተገፍቶ ሲነሳ አንዳንዴ እውነት ነው እውነት በሆነ ብሎም ሁላችንም እንመኛለን። ግን በዚህ ላይ ደግሞ አንዳንዴ እኔ ሳስበው ዝም ብሎ ከመሃል ሚዲያው ላይ ብድግ ብሎ እንደዚህ ብሎ ማውራት ደግሞ ጥሩ አይደለም። ምክንያቱም ከዛ ደሴ ላይ ህዝብ ቤተሰብ ያለው ይኖራል፣ አቅመ ደካሞች ልጅ እንግዲህ ልጆቻቸው እዛ ሆነው ከውጭ ሀገር የሚኖሩ በተለያየ ሰርፋ እና ምን ብለው ድንግጥ ይላሉ። እና መቼም ዝም ብሎ ጦርነት ዝም ብሎ ገብቶ አይወጣም፣ ዝም ብሎ ገብቶ ርክብ አይልም። እና ከባድ ነው። ዝም ብለን አናውራ፣ ዝም ብላችሁም አታውሩ። እኔ ራሱ ያንም አይቼ ነው በቃ ለዚህ መልስ መስጠት አለብኝ ብዬ የመጣሁት ማለት ነው። ምክንያቱም ብዙን ሰው እናስጨነቃለን። እኔ ራሱ እውነት መስሎኝ እስከ መጨረሻው ነው አየሁት። ዝም ብዬ ቁጭ ብዬ እስከ መጨረሻው ፋኖ ተከፋፍሎ ምናምን ምናምን ብዙ ነገር ትላለች። ግን ያን ተከፋፈሉ አልተከፋፈሉ ፖለቲካ በጣም ከባድ ነው። ግን ዋናው ነገር መጣር ያለብን ሀገራችንን ሰላም እንዲሆንልን ነው። ሁላችንም እኔም አንቺም ህዝቡም ሀገራችን ኢትዮጵያ ሰላም ሆናልን ሰርተን ወጥተን እንድንኖር በቃ ሰርተን እንድንበላ ነው እንጂ የተለያየ ነገር በዚህ ሆነ በዛ ሆነ እያልን የምናወራ ሆነ ነገ ለህይወታችን ዋስትናም የለንም። በሰላምም የምንኖርበት ጊዜ አናገኝም ማለት ነው። እና አላህ ሀገራችንን ሰላም ያርግልን ለተቀረው ነገር ማለት ነው። ደግሞ ፖለቲካ ቢከፋፈሉም እነሱ ፖለቲካ እስከሆነ ድረስ አንዴ ፖለቲካ ሲስማሙ ደግሞ ፖለቲካ ያስማማቸዋል። እንደዚህ ነው ከአሜሪካ ተከፋፈሉ፣ እንደዚህ ነው እንደዚህ ነው ብዙ ነገር ነው እና የምትለው ያው እናንተን ደግሞ ሁሉንም እንዲያላሰማችሁ ትንሽ ስለሚከብር ነው እና ብዙ መልቀቅ ስለማያስፈልግ ዩቲዩብ ላይ ከባድ ስለሆነ ለዛ ነው። እና ቢከፋፈሉም ቢሉም ፖለቲካ ምንጊዜም ከእናትም ከአባትም ጋራ ያከፋፍላል ከባድ ስለሆነ ማለት ነው። እኔ ስለ ፖለቲካ አውቃለሁኝ አወራለሁ እያልኩ ሳይሆን ግን ከባድ ነው። ብቻ እንዲህ እያልን እንደኛ ያለው ምስኪን ወይንም ምስኪኖችን ቀልባቸውን አናንጠልጥለው። እኔ ምክንያቱም እናት አባት ይኖራቸዋል። በናፍቆት በውጭ ሀገር ሆነው እንዴት ቤተሰቦች እንዴት ሆኑ ብሎ ወዲያውኑ ካርድ እኮ ሞልቶ የሚደውል ይኖራል። شبكة የሌለው ስርፋ የሚኖር ማለት ነው። شبكة ያለው ግን በኢሙም ገባ ብሎ record አድርጎ ወዲያውኑ ያለውን ነገር ያውቃል። ግን የሌለው شبكة አስመጥቶ ምን ብሎ ደንግጦ ደውሎ፣ እውነት የምሬን ነው። እና እንደዚህ እያልን ብዙ አናውራ። ለማንኛውም ላንቺም ይደርስሻል ይሄ እርግጠኛ ነኝ። እንደዚህ በይ ስለዘገብሽው አንቺ፣ እኔ ደግሞ እንደዚህ ብዬ ስሰራ አንቺም ታየዋለሽ። ስለዚህ ደህና ነገር ይዘሽልን ነይ፣ ሀገር አሁንሽም ያለውን ነገር መረጃ ይዘሽ ብለቂልን ለእኛ ራሱ ደስ ይለናል ማለት ነው። ግን ዝም ብሎ ሆነ አመጣ ወሰደው እያልሽ ሆነ አንቺም፣ ምክንያቱም ዛሬ ነገ ልንከተልሽ እንችላለን። ከዛ በኋላ ግን እንተወዋለን ማለት ነው። ትንሽ እንኳን ቢያንስ ቀረብ ያለ ነገር ይዛሽ ነይ ትወላ፣ ዝም ብለሽ ሳይሆን ማለት ነው። እና እንደኔ እንደኔ ወንድሞቻችንንም የሚሞቱትም የሚገደሉት አላህ ሰላም አድርጎላቸው ወደ ሀገራ ወደ ቤተሰቦቻቸው የሚመለሱ ያርገው ማለት ነው። እና በጣም ያሳዝናል። ራሱ ቅድም የሆነ ቪዲዮ ለቅቄ ነበርና የሆነ ልጅ ተማርኮ ምናምን እያሉ በተለይ ብር እየተከፈለው በዛ በዚህ እየተመሳ እየሄደ በየእንትኑ ማለት ነው፣ ያኔ መረጃ የሚያቀብል ከዚህ እና ከዛ ሂዶ ያለውን ነገር የሚያቀብል ማለት ነው። እና በጣም ነው አሳዘነኝ። መጨረሻ ላይ እንደዚህ ነው በቃ ወንድም በወንድሙ ሲገዳደል ያሳዝናል። እኔም በወንድሜ ላይ እሱም በወንድሙ ላይ በጣም ከባድ ነው። እና አላህ ያበጀው አልሙሂም እና በጣም የሚያሳዝን ነገር ነው። ብቻ ወንድም ወንድሙን እየተላለቅን ነው ያለ ነው። ይሄ ቁሞ ሰላም እንዲሆን ሁላችንም የጣርነውን እናርግ። በቃ ሰላም እንዲሆን ሀገራችን ችግሩ ተፈትቶ ወንድሞቻችን ወደ ስራ እንዲመለሱልን፣ የሚሞቱ ወንድሞቻችን እንዲቆምልን። እኔ አንዳንድ ነገር ስሰራ አሁን አንተ ዘረኛ አንተ ምናምን ምናምን ትላላችሁ እንደዚህ እያደረግ እና ምን አድርጉ ነው የምትሉት? በቃ ተገዳደሉ እንበል፣ በዛ በዚህ ሄዳችሁ አስገድሉ እንበል። እንደው እኮ ወላሂ ነው የምላችሁ የስንቱ ነው የሚዘለቀው? እንዲሁ ከባድ ነው። ብቻ አንዳንዴ ዝም ብለን ዝም ብሎ ማየት የሚሻል ይመስለኛል። ግን አንዳንዴ መቼም ዩቲዩብ የተከፈተውን ለመስሪያ ነው፣ ያው ጊዜ ስላጣንና አልመች ስላለ ነው እንጂ። እንደገና አንዳንዴ ሰው ደግሞ ዩቲዩብ ማን ከፍቶ ነው ሰጠህ? ሞኝ፣ በአሁኑ ጊዜ ሞኝ ቅንጭላት ያለህ ነህ። ዩቲዩብ ከፍቶ ማን ነው የሰጠህ? ዩቲዩብ በአሁኑ ሰዓት ማለት ነው እንኳን ማንበብ መጻፍ የሚችል አይደለም። ማንኛውም ሰው ዩቲዩብ መክፈት በአሁኑ ሰዓት ቀላል ነው። ግን ለአንዳንዱ ሞኝ አስተሳሰብ ቅንጭላቱ ዝግ የሆነ ይህን ይጠይቃል ማለት ነው። ዩቲዩብ እንኳን እንዴት መክፈት እንኳን ማወቅ የተሳነ comment መጻፍ እንዴት ትችላለህ? ኧረ በጣም ከባድ ነው። Shame አትሁኑ፣ በጣም ደደም አትሁኑ። ቅንጭላቱን አሰሩት ቤተሰብ እና ይመቻችሁ። Bye bye።